ጤና ይስጥልን፣ እንደምን ውላችኋል። የዕለተ ሐሙስ ህዳር 1 2009 ዜናዎቻችን ተጀመሩ። አበይት ዜናዎቹን በቅድሚያም፣ ኦህዴድ ከ5000 በላይ በሚሆኑ መካከለኛ አመራሮች ላይ ሹም ሽር ለማድረግ ግምገማ ተቀመጠ። የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ በኢትዮጵያ አዲስ ድርቅ መከሰቱን ይፋ አደረገ። ከወንጂ ሸዋ ስኳር ፋብሪካ 500 ሄክታር ነባር መሬት ለባለሀብቶች ለማስረከብ የተደረገው እንቅስቃሴ ተቃውሞ ገጠመው። መርካቶ አካባቢ በጨረታ ለቀረበ መሬት በካሬ ሜትር 355 ሺህ ብር የመወዳደሪያ ዋጋ ቀረበ። ከባህር ማዶ ደግሞ ሱዳን መንግስት ህዝባዊ ተቃውሞ ገጠመው። የሚሉት አበይት ዜናዎቻችን ናቸው። ዜናዎቻችን ወቅታዊ መረጃዎችን ለማግኘት የምትፈልጉ page ኣችንን like በማድረግ መረጃ ማግኘት ትችላላችሁ። ዜናዎችን ተሻገር ጣሰው አስደምጣችኋለሁ። ኦህዴድ ከ5000 በላይ በሚሆኑ መካከለኛ አመራሮች ላይ ሹምሽር ለማድረግ ግምገማ ተቀመጠ። በከፍተኛ አመራር ደረጃ መሰረታዊ ሹምሽር ያካሄደው የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድ ከ5000 በላይ በሚሆኑ መካከለኛ አመራሮች ላይም ለውጥ ለማድረግ ግምገማ ጀምሯል። ኦህዴድ በጅማ፣ በነቀምት፣ በአዳማ፣ በሐረርና በሻሸመኔ ከተሞች ከጥቅምት 25 ቀን እስከ ህዳር 3 ቀን 2009 ዓ.ም የሚቆይ ግምገማ በማካሄድ ላይ ይገኛል። የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ የካቢኔ አባል አቶ ፍቃዱ ተሰማ ለሪፖርተር ጋዜጣ እንደገለጹት እየተካሄደ ባለው ጥልቅ ተሃድሶ ሂስና ግለ ሂስ ተካሂዶ ጠንካራና ደካማ አመራሮች ይለያሉ ብለዋል። ችግር ያለባቸው አመራሮች ተጠያቂ የሚደረጉበት አሰራር ይሆናል ሲሉ አቶ ፍቃዱ ለሪፖርተር ጋዜጣ ተናግረዋል። ከ5000 በላይ የሚሆኑ የኦህዴድ አመራሮች ወደ ግምገማ የገቡት በማዕከል ደረጃ የሚገኘው የኦህዴድ ከፍተኛ አመራሮች ግምገማ አካሂዶ መሰረታዊ የአመራር ለውጥ ካካሄደ በኋላ ነው። አቶ ፍቃዱ እንደገለጹት ከመካከለኛ አመራሩ በኋላ ዝቅተኛ አመራሩ በቀጣይ ወደ ተሃድሶ ይገባል። ኦህዴድ ቀደም ብሎ ባካሄደው የከፍተኛ አመራሮች ግምገማ የፓርቲው ሊቀመንበር የነበሩትን አቶ ሙክታር ከድር፣ ምክትል ሊቀመንበር የነበሩትን ወይዘሮ አስቴር ማሞ ማንሳቱ ይታወሳል። በኦሮሚያ ክልል ካቢኔም እንዲሁም ለውጥ ተደርጎ አቶ ለማ መገርሳ የክልሉ ፕሬዝዳንት፣ አቶ እሸቱ ደሴ ደግሞ የጨፌ ኦሮሚያ አፈጉባኤ አድርጎ ከመምረጡም በተጨማሪ በርካታ የካቢኔ አባላትን በመሻር ለውጥ ተደርጓል ብለዋል። የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያም በኢትዮጵያ አዲስ ድርቅ መከሰቱን ይፋ አደረገም። የተባበሩት መንግስታት ድርጅት ተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኢትዮጵያ ደቡብ ምስራቃዊ ክፍል አዲስ ድርቅ በድጋሚ መከሰቱን ይፋ አደረገም። የተባበሩት መንግስታት ድርጅት ያሰራጨው መረጃ እንደሚያመለክተው በአብዛኛው በሶማሌ ክልል፣ በኦሮሚያና በደቡብ ክልል ውስጥ ከሚገኙ 212 ወረዳዎች ውስጥ 93 ያህሉ የመኸር ምርታቸው የተበላሸ እንደሚሆን፣ ይህም በዝናብ እጥረት ምክንያት እንደሚከሰት ይጠበቃል። በሶስቱ ክልሎች ውስጥ በሚገኙ ወረዳዎች አማካኝ የምርት ውጤት የሚጠበቁ 47 ወረዳዎች ሲሆኑ 72 ወረዳዎች ደግሞ ጥሩ ምርት እንደሚጠብቁ በተደረገ ጥናት መሰረት መታወቁን የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። አዲሱ ድርቅ በተለይ በሶማሌ ክልል የዳዩር እንዲሁም ሀጋያ እየተባለ የሚጠራው የመኸር ዝናብ በመዛባቱ የተከሰተ መሆኑን የተባበሩት መንግስታት ድርጅት ይፋ አድርጓል። በተባበሩት መንግስታት ድርጅት በኮሚሽኑ የጋራ ትብብር የድርቅ ሁኔታ ቅኝት የተካሄደው ከመስከረም 30 እስከ ጥቅምት 10 ቀን 2009 ዓ.ም ባለው ጊዜ ውስጥ እንደነበርም የተባበሩት መንግስታት ድርጅት መረጃ ይጠቁማል። ምንም እንኳን የተከሰተው ድርቅ የተረጋገጠው በተባበሩት መንግስታት ድርጅት ጽሕፈት ቤትና በብሔራዊ ስጋት ስራ አመራር ኮሚሽን መካከል በጋራ በተካሄደ ጥናት እንደሆነ የተባበሩት መንግስታት ድርጅት ቢገልጽም ኮሚሽኑ ግን በዚህ አልተስማማም። ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አቶ ምትኩ ካሳ ለሪፖርተር ጋዜጣ እንደተናገሩት የወጣው ሪፖርት ትክክለኛነት የሚረጋገጠው በህዳርና በታህሳስ በሚካሄዱ የመኸር ወቅት ቅኝቶች በመሆኑ የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ጽሕፈት ቤት ያወጣው የድርቅ ሪፖርት ያለ ጊዜው ተቻክሎ የወጣ ነው ሲል ገልጿል። የመኸር ዝናብ መቅረቱ በደቡብ ምስራቅ የአገሪቱ ክፍሎች የሚረጋገጠው በህዳር ወቅት በሚካሄድ ቅኝት ሲሆን ይህም በተለይ በሰብል ምርቶች ላይ የሚደርሰውን ጉዳት ለማረጋገጥ እንደሚረዳም ኮሚሽነር ምትኩ አብራርተዋል። በአርሶ አደሮች አካባቢ ሊደርስ የሚችለውን ጉዳት በታህሳስ ወቅት የሚካሄደው ቅኝት ትክክለኛውን መረጃ ለማወቅ እንደሚረዳ ያስረዱት ኮሚሽኑ በእንስሳትና በግጦሽ መሬቱ ላይ ሊደርስ የሚችለው ጉዳት በዚህ ወቅት ሊረጋገጥ እንደሚችል ጠቁመው አዲሱ ድርቅ ገና አለመረጋገጡን አስታውቀዋል። መርካቶ አካባቢ በጨረታ ለቀረበ መሬት በካሬ ሜትር 355 ሺህ ብር የመወዳደሪያ ዋጋ ቀረበ። በ24ተኛው ሊዝ ጨረታ የመሬት ዋጋ በድጋሚ አሻቅቧል። የአዲስ አበባ ከተማ አስተዳደር ባወጣው 24ተኛ ዙር ሊዝ ጨረታ በአዲስ አበባ ከተማ ክፍለ ከተማ መርካቶ አካባቢ ለቀረበ 1380 ካሬ ሜትር ቦታ በካሬ ሜትር 355 ሺህ ብር የመወዳደሪያ ዋጋ ቀረበ። የአዲስ አበባ ከተማ አስተዳደር መሬት ባንክና ማስተላለፍ ጽሕፈት ቤት በ24ኛው ዙር ሊዝ ጨረታ በቂርቆስ፣ በኮልፌ ቀራኒዮ፣ በልደታ፣ በአቃቂ ቃሊቲ፣ በነፋስ ስልክ ላፍቶና በአዲስ ከተማ ክፍለ ከተሞች 117 መሬቶችን ለጨረታ አቅርቧል። ጨረታው ባለፈው ሳምንት መጨረሻ ቀናት ሲከፈት በአዲስ ከተማ ክፍለ ከተማ መርካቶ አካባቢ ከታላቁ አንዋር መስጊድ ፊት ለፊት የሚገኙ ስድስት ቦታዎች ከፍተኛ የመወዳደሪያ ዋጋ ቀርቦላቸዋል። በተለምዶ አሜሪካ ግቢ ተብሎ በሚጠራው ወረዳ 1 ክልል ውስጥ ከቀረቡት ከእነዚህ ቦታዎች አንዱ 1380 ካሬ ሜትር ስፋት አለው። ለዚህ ቦታ ሶስት ተወዳዳሪዎች ቀርበዋል። ጋርደር ሪል ስቴት 355 ሺህ ብር በካሬ ሜትር አቅርበዋል። ሁለተኛው ተወዳዳሪ የሆነው አይረዲን ኑር ኤሌክትሮኒክስ 352,332 ብር በካሬ ሜትር፣ ሶስተኛ ተወዳዳሪ የሆነው መንበረ ሪል ስቴት ደግሞ 289,100 ብር በካሬ ሜትር አቅርቧል። ጋርደር ሪል ስቴት መርካቶ ውስጥ በተለያዩ ንግድ ስራዎች በተሰማሩ ግለሰቦች በቅርቡ የተቋቋመ አክሲዮን ማህበር ነው ተብሏል። ለዚህ ቦታ የቀረበው ይህ የመጫረቻ ዋጋ በ11ኛው ዙር ሊዝ ጨረታ በዚያው በአዲስ ከተማ ክፍለ ከተማ ይርጋ ኃይሌ ህንፃ አጠገብ ለሚገኘው 449 ካሬ ሜትር 305 ሺህ ብር በካሬ ሜትር በመቅረብ ክብረ ወሰን ተመዝግቦ ነበረ። በወቅቱ ለዚህ ቦታ ዘዋይ ትሬዲንግ ኢንተርፕራይዝ በካሬ ሜትር 305 ሺህ ብር በማቅረቡን መነጋገሪያ ሆኖ እንደነበረ ይታወሳል። ዝዋይ ጉዳዩ መነጋገሪያ መሆኑን ባለመወደዱ ራሱን በማግለል ቦታውን ሳይረከብ ቀርቷል። ከዚህ በኋላ በ15ኛው ዙር ሊዝ ጨረታ እዚያው ይርጋ ኃይሌ አካባቢ ለቀረበ 222 ካሬ ሜትር ቦታ ስኬት ኢንተርናሽናል ኩባንያ በካሬ ሜትር 355,500 ብር በማቅረብ የከተማውን የሊዝ መሬት ሽያጭ ዋጋ ክብረ ወሰን ይዟል። አሁን የቀረበውም ዋጋ 355,000 ብር በመሆን ስኬት በ500 ብር ብልጫ ያለው በመሆኑ ሪከርዱን እንደያዘ ይገኛል። በዚሁ በአሜሪካ ግቢ ለወጣ 964 ካሬ ሜትር ቦታ ከፍተኛ ዋጋ ቀርቧል። ለዚህ ቦታ ኢንጀሊ ኃላፊነቱ የተወሰነ የግል ማህበር በካሬ ሜትር 311,500 ብር አቅርበዋል። በመቀጠልም ሰይድ መሐመድ በካሬ ሜትር 203 525 ብር፣ ሶፋ ትሬዲንግ ደግሞ በካሬ ሜትር 165 ሺህ ብር አቅርበዋል። ሌሎች አራት ቦታዎችም ከፍተኛ የሚባል ዋጋ ቀርበዋል። ለ376 ካሬ ሜትር ቦታ አስቻለው ዓለም 155 ሺህ ብር፣ ጌትነት ታምራት 101 ሺህ ብር በካሬ ሜትር አቅርበዋል። ከ149 ሺህ በላይ የተከለከሉ ኃይል አባካኝ አምፖሎች በሕገወጥ መንገድ በማስገባት የተጠረጠሩ ነጋዴዎች ተከሰሱም። መንግስት ክልከላ ያደረገባቸውን ባለ 40፣ 60 እና 200 ዋት ኃይል አባካኝ የቻይና ስሪት አምፖሎችን በሕገወጥ መንገድ ወደ አገር ውስጥ በማስገባት የተጠረጠሩ ሶስት የጉምሩክ ሰራተኞች፣ ሁለት አስመጪዎች፣ ሶስት የግል ስራ ያላቸውና አንድ ተማሪ ክስ ተመሰረተባቸው። በስልጣን ያለ አግባብ መገልገል ወንጀል፣ በጉምሩክ ማጭበርበር ወንጀልና የህዝባዊ ድርጅት ሰነዶችን አስመስሎ በማዘጋጀት መገልገል ወንጀል የተጠረጠሩት ተከሳሾች የገቢዎችና ጉምሩክ ባለስልጣን መጋዘን ኢንስፔክተር አቶ አዲሱ አለሙ፣ የጉምሩክ አስተላላፊዎቹ ታዲዮስ ፋንታሁንና ሁሴን ኑር፣ አስመጪ ነጋዴ ወይዘሮ ሪሃና ጀማል፣ በግል ስራ የሚተዳደሩት አቶ መሐመድ አብደላ፣ ሙኒር ተማም፣ እስማኤል ሙዘይንና የአስመጪ ድርጅቱ ስራ አስኪያጅ አቶ በሻዳ ደጉና ተማሪ ቴዎድሮስ ዘመኔ ናቸው። ከሳሹ ጠቅላይ አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ወንጀል ችሎት ያቀረበው ክስ እንደሚያስረዳው በአስመጪ የንግድ ዘርፍ የተሰማሩት ወይዘሮ ሪሃና ወደ ሀገር ውስጥ እንዳይገቡ ክልከላ የተደረገባቸውን ባለ 40፣ 60 ዋት 53,400 ኃይል አባካኝ አምፖሎችና ባለ 250 ዋት 96,050 ኃይል አባካኝ አምፖሎችን ወደ ሀገር ውስጥ አስገብተዋል። አምፖሎቹን ካስገቡ በኋላ በህጋዊ ዕቃ ከለላነት በ multi model ስርዓት በአራት ኮንቲነሮች ከጅቡቲ አስጭነው ሞጆ ደረቅ ወደብ ደርሰዋል። አስመጪዋ ስማቸው በዲክላሬሲዮን ቁጥር C 13579/16 ቺፑድ ተደርጎ በህገወጥ መንገድ ሲያስወጡ ሲሉ በተደረገ ፍተሻ መያዙን ክሱ ያብራራል። ሌሎችም ተከሳሾች በጥቅም በመመሳጠር የተጠቀሱትን ኮንቲነሮች የስጋት ደረጃቸው ዝቅተኛ የሆኑ የዕቃ ስሞች ወይንም ችፑድ የያዘ የሚል ሐሰተኛ የመንገድ ወረቀትና ተያያዥ የጉምሩክ ሰነዶች ለማዘጋጀት ዕቃዎቹ በህገወጥ መንገድ እንዲለቀቁ በማድረግ በማሰብና ለጉምሩክ አስተላላፊዎቹ ዕቃዎቹ ህጋዊ መሆናቸውን በመግለጽ ማመልከታቸውን ክሱ ይዘረዝራል። የባለስልጣኑ መጋዘን ኢንስፔክተር የሆኑት አቶ አዲሱ ከአስመጪዋ ወይዘሮ ሪሃና ውክልና በመውሰድ ክልከላ የተደረገባቸውን ዕቃዎች ሕጋዊ ናቸው በማለት ለትራንዚት ቡድኑ በአካል ቀርበው ማመልከታቸውን ክሱ ያስረዳል። እስማኤል ሙዘይን የተባሉ ተከሳሽም ከአስመጪዋ ውክልና በመውሰድ የማጭበርበር ተግባር መፈጸማቸውን የጉምሩክ አስተላላፊው አቶ ታዲዮስ በስማቸው የጉምሩክ አስተላላፊ ፍቃድ ማተብ በማድረግ ዕቃውን ዝቅተኛ የስጋት ደረጃ በማለት system ላይ በመሙላት ሁሉም ተከሳሾች የጉምሩክ ማጭበርበር ወንጀል መፈጸማቸውን አቃቤ ሕግ በክሱ ጠቁሟል። ሐሰተኛ መግለጫ በማቅረብና ክልከላ ባልተደረገባቸውና በተደረገባቸው አምፖሎች ላይ መንግስት ከቀረጥና ከታክስ ማግኘት ይችል የነበረውን 1,777,721 ብር አስመጪዋ ሳይከፍሉ ከጉምሩክ ማስወጣት እንዲችሉ በድርጅታቸው ስራ አስኪያጅ አቶ በሻዳ በኩል ዲክላራሲዮን ሞልተው አስመጪ ወይም በአስመጪ ወኪል ትራንዚት ቡድን ኦፊሰር ብቻ የሚሰጥ የጉምሩክ የመንገድ ወረቀት እንዲወጣ ማድረጋቸውን ክሱ ያስረዳል። ተማሪ ቴዎድሮስ ዘመኔ ደግሞ በነ ወይዘሮ ሪሃና መዝገብ ላይ ምርመራ በሚደረግበት ወቅት በአስመጪዋ ድርጅት ስም የተዘጋጀ መታወቂያ ይዞ በመቅረብ ከትራንዚት ቡድን የጠፋውን ሰነድ ያወጣው ራሱ መሆኑን በሐሰት በመግለጽ በኃይለበረከት ሚካኤል ስም የተከሳሽነት ቃሉን በመስጠቱ በፈጸመው የፍትህ ስራን የማሳካት ወንጀል ክስ ማክሰኞ ጥቅምት 29 ቀን 2009 ዓ.ም ተመስርቶበታል። ከወንጂ ሸዋ ስኳር ፋብሪካም 500 ሄክታር ነባር መሬት ለባለሀብቶች ለማስረከብ የተደረገው እንቅስቃሴ ተቃውሞ ገጠመው። በቀድሞ ስኳር ኮርፖሬሽን ዋና ስራ አስኪያጅ በአቶ ሽፈራው ጃርሶ በተላለፈው ትዕዛዝ መሰረት ከወንጂ ሸዋ ስኳር ፋብሪካ 500 ሄክታር ነባር መሬት ለኳታር ባለሀብቶች ፍራፍሬ ማምረቻ ለማስረከብ የተደረገው እንቅስቃሴ በሰራተኛ ማህበሩና በአካባቢው ህብረተሰብ ተቃውሞ ገጠመው። አቶ ሽፈራው ጃርሶ መጋቢት 17 ቀን 2007 ዓ.ም በግልባጭ ለኮርፖሬሽኑ ዋና ዳይሬክተር ጽህፈት ቤት ባሳወቁት ደብዳቤ ላይ እንደተናገሩት የሀገራችን የኤክስፖርት አቅም ለማሳደግ እንዲቻል መንግስት በሰጠው አቅጣጫ መሰረት ከወንጂ ስኳር ፋብሪካ 500 ሄክታር መሬት ለኢትዮጵያ ሆርቲካልቸራል ልማት ኤጀንሲ በውክልና እንዲያስተዳድሩ እንዲሰጥ ማድረግ አስፈላጊ ሆኖ በመገኘቱ ይህንኑ የተጠቀሰውን መሬት ደረጃ በደረጃ ለኤጀንሲው በህግ አግባብ እንድታስረክቡ የተወከላችሁ መሆኑን እያሳወቅኩ የተሰጣችሁን ውክልና እንድታስፈጽሙ አሳስባለሁ ማለታቸው የሚታወስ ነው። የመሬት ርክክቡ ከመፈጸሙ በፊት የአካባቢው ተጽዕኖ ግምገማ ለማከናወን በወንጂ ሸዋ ስኳር ፋብሪካ የተገኘው ጉታ ኮንሰልታንት የተባለ ድርጅት ነው። ከሰራተኛ ማህበሩና ከአካባቢው ሰዎች ጋር ውይይት በወቅቱም ቢካሄድም የተያዘ ቃለ ጉባኤና ፊርማ የኖረበት ስምምነት አለመኖሩን ለማወቅ ተችሏል። የሰራተኛ ማህበሩና የአካባቢው ህብረተሰብ ውሳኔውን የተቃወሙም የድርጅቱ ነባር ይዞታ ለሌላ ወገን መተላለፍ የለበትም በሚል ነው። ስማቸው እንዲጠቀስ ያልፈለጉ የወንጂ ሸዋ ሰራተኛ ማህበር ወኪል ለሰንደቅ ጋዜጣ እንደተናገሩት በእርግጥ የአካባቢ ተጽዕኖ ግምገማ እናደርጋለን ከሚሉ አካላት ጋር ለመወያየት ተሞክሯል። ሆኖም ግን መታወቅ ያለበት ጉዳይ አሉ። እሱም በመጀመሪያ ደረጃ ነባር መሬት ተቆርሶ ይሰጥ የሚለውን ትዕዛዝ ያስተላለፈው ማን እንደሆነ አናውቅም። ለኢሰማኮ ኃላፊዎች በተደጋጋሚ ጥያቄ አቅርበን ምላሽ የሰጠን የለም። ያለን ውክልና ከድርጅቱ ጋር በአሰሪና ሰራተኞች በሚፈጸም ስምምነት ላይ የተመሰረተ ነው። ስለዚህም የአካባቢው ህብረተሰብን ወክለን የምንገባው ስምምነት ሆነ የአካባቢ ተጽዕኖ ግምገማ ከሚያደርገው አካል ጋር የመተባበር መብት የለንም። ከዚህም በላይ ድርጅቱን ጥቅም በሚጎዳ መልኩ መወያየት አይጠበቅብንም፣ ርክክቡንም አጠያቂ ነው ብለዋል። በካናዳ የኢትዮጵያ አምባሳደር በጉዲፈቻ የወሰዱትን ልጅ ጥለው መሄዳቸው ጉዳይ እያወዛገበ ይገኛል። በካናዳ የኢትዮጵያ አምባሳደር ሆነው የሚያገለግሉት ወይዘሮ ብርቱካን አያኖ ዳዲ በጉዲፈቻ የወሰዱትን ልጅ ለቤተሰቦቹ መልሰው መሄዳቸው ከሕግ አግባብ ውጭ ነው ተባለ። አምባሳደሯ ከባለቤታቸው አቶ አድማሱ ጋር በ2005 ዓ.ም በሱሉልታ ፍርድ ቤት ቀርበው ሕፃን የአብ ፍቅሩን በተደረገው የጉዲፈቻ ውል ከተፈጥሮ ወላጆቹም ከአቶ ፍቅሩ ስለሺና ከወይዘሮ መሳይ ማስረሻ የተረከቡ ሲሆን ሕፃኑን ከ4 ዓመታት በኋላ ለወላጆቹ መልሰዋል። የሴቶችና ሕፃናት ሚኒስቴር የሕግ ጉዳዮች ዳይሬክቶሬት ዳይሬክተር አቶ ደረጀ ተጊበሉ መረጃው እንደደረሳቸው ገልጸው ሕፃኑ በጉዲፈቻ ወደ ወሰዱት ወላጆች እንዲመለስ ለውጭ ጉዳይ ሚኒስቴር ደብዳቤ መጻፋቸውን ገልጸዋል። አምባሳደሯ ሕፃኑን በሕጋዊ መንገድ በጉዲፈቻ ከተቀበሉ በኋላ የሀገራችን የጉዲፈቻ ሕግ ከሚፈቅደው በተቃራኒ በተቃራኒ ሕፃኑን ለቀድሞ ቤተሰብ መልሰው መሄዳቸው ሌሎች ከሀገራችን ሕፃናት በጉዲፈቻ የወሰዱ ተመሳሳይ ድርጊት እንዲፈጽሙ የሚያበረታታ ከመሆኑም በላይ የሀገርን ገጽታ የሚጎዳ ተግባር ነው ተብሏል። አቶ ደረጀ አክለውም ሕፃኑና ጉዲፈቻ ባደረጉት መካከል ቋሚ የሆነ የልጅና ወላጅ ግንኙነት የሚመሰረት በመሆኑ ውጤቱም የተፈጥሮ ልጅ ካለው መብት ጋር እኩል መሆኑን ሕጉ ይደነግጋል። ስለሆነም አምባሳደሯ ሕፃኑን ለቤተሰቡ መልሰው መሄዳቸው የሕፃኑን መሰረታዊ ጥቅሞች ይጎዳል ብለዋል። የሕፃኑ የተፈጥሮ ወላጅ አባት በበኩላቸው የሚፈጸመውን ድርጊት ፈጣሪ ያያል፣ እኔም ምንም የምለው ነገር የለም ሲሉ ተናግረዋል። ወደ አፍሪካ ዜና ስናልፍ ደግሞ የሱዳን መንግስት ህዝባዊ ተቃውሞ ገጠመው። የሱዳን መንግስት የገጠመውን የኢኮኖሚ ቀውስ ተከትሎ የበጀት ወጪውን ለመቀነስ እየወሰዳቸው ባላቸው እርምጃዎች ባለፈው ሐሙስ የነዳጅ ድጎማውን ከማንሳቱን በተጨማሪ የኤሌክትሪክ ኃይል ታሪፍ ጭማሪን በማካሄዱ ህዝባዊ ተቃውሞ የገጠመው መሆኑን መረጃዎች እያመለከቱ ነው። መረጃውን ያሰራጨው ሱዳን ትሪቡን ድረገጽ እንዳመለከተው ከሆነ ባለፈው ሰኞ በአንዳንድ የሀገሪቱ ከተሞች በአነስተኛ ደረጃ የተጀመረው የተቃውሞ ሰልፍ ማክሰኞ ዕለት ተስፋፍቶና ተጠናክሮ ታይቷል። ተቃውሞው አትባራ፣ ዋድ ማዳኒና ኒያላ በተባሉ ከተሞች መካሄዱ የተመለከተ ሲሆን ዘግየት ብሎም ተቃውሞ ዋና ከተማዋን ካርቱምን ያካተተ መሆኑ ታውቋል። ተቃዋሚ ፓርቲዎችም ህዝባዊ ተቃውሞ ተጠናክሮ እንዲቀጥል ጥሪ በማስተላለፍ ላይ ናቸው። በሁኔታው ስጋት ያደረበት የሱዳን መንግስት በተለይ ኒያላ በተባለች ከተማ ብረት ለበስ ተሽከርካሪዎችና የጦር ኃይል ጭምር ያስገባ መሆኑ ይኸው የሱዳን ትሪቡን ዘገባ ያመለክታል። የፖሊስ ኃይሉም ቢሆን የተቃውሞ ሰልፎችን ለመበተን አስለቃሽ ጋዝን በመጠቀም ላይ መሆኑን ዘገባ አመልክቷል። የአገሪቱ መንግስት ተቃዋሚ ኃይሎች ተቃውሞን በመደገፍ ሰፊ ቅስቀሳ ማድረጋቸውን ተከትሎ የሱዳን ብሔራዊ ደህንነት የጸጥታ አገልግሎት National Intelligence and Security Service የተለያዩ የፓርቲ አመራሮችን በቁጥጥር ስር በመዋል ላይ መሆኑን ይሄው ዘገባ ጨምሮ ገልጿል። በቁጥጥር ስር ከዋሉት የተቃዋሚ ፓርቲ አመራሮች መካከል የሱዳን ኮንግረስ ፓርቲ ዋና ጸሐፊ የሚገኙበት መሆኑ ታውቋል። ተቃዋሚዎቹ በአንጻሩ በሰላማዊ መንገድ ተቃውሟቸውን ለመግለጽ ህገ መንግስታዊ መብታቸውን እየተጠቀሙ መሆናቸውን በመግለጽ ላይ ናቸው። የሱዳን መንግስት በተለይ በአሜሪካ የኢኮኖሚ ማዕቀብ ከተጣለባት በኋላ ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ የገባ ሲሆን በተለይም 80% የሚሆነውን የነዳጅ ሀብት የያዘችው ደቡብ ሱዳን መገንጠሏ የሱዳንን የውጭ ምንዛሪ ከገቢ ክፉኛ ጎድቷታል። ኢኮኖሚ በከፍተኛ ግሽበት የተመታ ሲሆን መንግስት የዋጋ ንረትን ለመቆጣጠር ወጪውን መቀነስ መርጧል። የወጪ ቅነሳ ስትራቴጂውን ነድፎ እንደ አውሮፓ ዘመን አቆጣጠር በ2013 ዓ.ም ተግባራዊ ለማድረግ በሞከረበት ወቅት ተመሳሳይ ህዝባዊ ተቃውሞ ተነስቶ ለበርካታ ሰዎች ህልፈት ህይወት ምክንያት መሆኑን ቀደም ያሉ ዘገባዎች ያመለክታሉ። የተከበራችሁ የኔታ ቲዩብ ተከታታዮች ዜናዎቻችን ይህን ይመስላሉ። ደስ የሚል ዕለተ ሐሙስ ይሁንላችሁ። መልካም ቀን።